መዳረሻ ይህ ነው፣ የምፈልገው ህይወት ይህ ነው፣ ሰርቼ ለፍቼ መድረስ የሚፈልገው ትልቁ መዳረሻ እዚህ ነው ብላችሁ ራሳችሁ ካልወሰናችሁ ማንም ሰው የእናንተን መዳረሻ ወስኖ አይሰጣችሁም። የእናንተን እድገት የሚፈልጉ ብዙ አሉ፣ ውድቀታችሁንም የሚመኙ ብዙ አሉ። ማንም መሆናቸው ግን የእናንተን የህይወት አቅጣጫ እንዲወስኑ አያደርጋችሁም። ብዙዎች ምክንያት መደርደር ላይ የሚስተካከላቸው የለም። ብዙዎች ለእነርሱ ህይወት መበላሸት ሰውን መውቀስ ላይ ጎበዝ ናቸው። ነገር ግን ይህ ጉብዝናቸው እንዴትም የተበላሸውን ህይወታቸውን ሲያስተካክል ተመልክተን አናውቅም። ማንንም መውቀስ ስታቆሙ በሚገርም ፍጥነት ህይወታችሁ ትክክለኛውን መስመር እየያዘ ይመጣል። ትናንታችሁን አስታውሱ፣ ዛሬያችሁን ተመልከቱ፣ ነጋችሁን አስቡ። ሁሉም የሌላ የማንም ሳይሆኑ የእናንተ ኃላፊነቶች ናቸው። ትናንታችሁ ባያምር ሙሉ ኃላፊነቱ የእናንተ ነው። ዛሬያችሁ ባያኮራችሁ እርሱም የእናንተ ድርሻ ነው። የነገ ሀሳባችሁ ምቾት ባይሰጣችሁ ተጠያቂዎቹ እናንተ ይሆናል። ማንም አልጻፈላችሁ። መዳረሻችሁ የእናንተ ነው። ህልማችሁ የእናንተ ነው። ህይወታችሁም እንዲሁ የግላችሁ ነው። ማንም የራሱን ፍላጎት ሌላ ሰው እንዲነግረው የሚመኝ ሰው ቢኖር ይህ ሰው ለገዛ ህይወቱ ባዳ፣ ለራሱ ተቃራኒ የሆነ ሰው ነው። የራስን ህይወት በራስ መወሰን የራሱ መስዋዕት አለው። ያሰቡት ቦታ ባሰቡት ሰዓት መድረስ የራሱን ዋጋ ይጠይቃል። በተቃራኒው የራስን ድክመት በሰው ማሳበብ፣ ለራስ ውድቀትና ዋጋ ማጣት ምክንያት መደርደር አንዳች መስዋዕትነት አይጠይቅም። ከእናንተ የተሻለ ሰው የሚኖረው ኑሮ እየተመኛችሁ ከሆነ እርሱ እንዴት እዛ እንደደረሰ ከመተንተን በላይ እዛ ለመድረስ የሚችሉትን ማድረግ ላይ አተኩሩ። ከመስራት ማውራት፣ ከኃላፊነት ከመውሰድ መንቀፍ፣ ከመደገፍ መተቸት የሚቀናው ሰው በበዛበት ዘመን ደርሶ ታታሪ ሰራተኛ ብሎም ኃላፊነት የሚሰማው ነው ሰውን በተግባር የሚደግፍ ብርቱ ሰው መሆን ሊከብድ ይችላል። ነገር ግን ምንም ያህል ከባድ ቢሆን የተሻለ ህይወት ለመኖር ብቸኛ አማራጭ ነውና ሆኖ መገኘቱ የግድ ነው። ስለ ጭንቀት ብዙ አትጨነቅ፣ ስለ ሰው ብዙ አታስብ። ህይወትን ይህን ያህል ከባድና ውስብስብ አታድርጋት። እያንዳንዱ የሚያስጨንቁ ነገሮች ላይ ማድረግ የምችለውን አድርግ። ከበዛው ሀሳቢ ጥቂቱንም ቢሆን ምድር ላይ ለማውረድ ሞክር። ህይወትህም የገባችን ያህል መኖር ጀምር። ያንተን ህይወት የመጻፉ ሙሉ ኃላፊነት ያንተና ያንተ ብቻ ነው። በመጽሐፉ ውስጥም ብዙ መውጣት መውረድ፣ ብዙ ማግኘትና ማጣት እንዲሁም ብዙ ስቃይና መከራ አለ። ነገር ግን እነዛ ስቃይና መከራዎች ከሚመጡት የደስታና የፌሽታ ጊዜያት አይበልጡም። ጠንካሮች የሚያሸንፉበት፣ ብርቱዎች ተጽዕኖ የሚፈጥሩበት ዓለም ላይ እየኖርክ ልፍስፍስ እና ሰበበኛ ከሆንክ ሁሌም በህይወት እየተቀጣ እንደምትኖር እወቅ። ቀና ብሎ መራመድ ሁሉም ይፈልጋል። ሁሉም ግን ቀና ብሎ የሚያራምደው ስራ አይሰራም። ሁሉም ሰው ደረቱን ነፍቶ በልበ ሙሉነት መናገር ይፈልጋል። ሁሉም ግን ደረት የሚያስነፋ ስራ አይሰራም። መኖር የምትፈልገውን ህይወት ቁጭ ብለው ጻፉ። በእስክሪብቶ ጻፍከውን ህይወትን በገሃድ ዓለም ለመግለጽ አሁኑኑ ወደ ስራ ግባ።